ሰላም አለይኩም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ሸዊዛ ነኝ። ዛሬ ደግሞ የሚያሳያችሁ ኬክ በሻሪያ ነው ማለት ነው። ያው እስከ መጨረሻ ቪዲዮን ተከታተሉኝ። Like፣ share፣ subscribe አድርጉልኝ፣ አበረታቱኝ ማለት ነው። እንደምታዩት እዚህ ጋር ቫኒላ አለኝ ማለት ነው። እዚህ ጋር ሶስት እንቁላል አለኝ። እንደምታዩት ሁሉ ነገር አዘጋጅቻለሁ። አንድ cup ነው ዱቄትና ስኳር የምጠቀመው። ብስሚላ ቫኒላው እንዲሁም አሳያችኋለሁ ማለት ነው። ቪዲዮ እስከ መጨረሻ ተከታተሉን። ይሄ እኔ ሮቡን ሁለት ፍሬ ነው የምጠቀመው። ትልቁ ካለ ትልቁ እና እንደምታዩት እሱ condense ነው፣ በኋላ ነው የምንጠቀመው። Baking powder አለኝ፣ የሚያቀላቅለው እቃ አለኝ፣ ማሽን የሚፈጫው አለኝ ማለት ነው። Blender ኡ እዚህ ጋር coconut powder ኡ አለኝ፣ ዘይት አለኝ ማለት ነው። እነዚህ ነው የሚያስፈልገው ኬክ ሸሪያ ለመስራት። እና ቪዲዮ እስከ መጨረሻ ተከታተሉን፣ like ኡን እንዳትረሱ፣ አበረታቱን። ብዙ ነገር አሳያችኋለሁ። እንደነገርኳችሁ ትልቁ ሮብ ካለ እርጎ በትልቁ እንትን ካለ ተጠቀሙ። እሱ ከሌለ ሁለት ትናንሾቹን ነው ማለት ነው። ከዛ ሶስት እንቁላል እንጨምራለን። በታች እርጎ አድርጌያለሁ already እንደምታዩት ይሄ ቫኒላ ነው። በትንሿ ማንኪያ 100 ግራም ላይ ናት። እንደምታዩት ትንሿ ናት ቫኒላ የምንጨምረው። ከዛ በሮቢ እቃ ላይ ስኳርን በራሱ ላይ ነው የምናደርገው ማለት ነው። ይሄ ሁለት ሮቡ ከዚህ ጋር አንድ ነው ማለት ነው። ግን ያ ትልቁ ስለሌለ ከትንሹ ሁለት ስለተጠቀምኩኝ እንደገና ዘይቱን በሱ አንድ ነው ማረገው ማለት ነው። እንደምታዩት ስኳርና ዘይት በዚች በእርጎ ብልቃጧ ላይ ነው ማረገው የላስቲኳ። ይኸው እንደምታዩት አንድ ላይ እንፈጫለን ማለት ነው። አሁን የሚፈጨው እነዚህ ብቻ ነው እንደምታዩት አሳያችኋለሁ። ቪዲዮ እስከ መጨረሻውን ተከታተሉኝ ማለት ነው። ከዛ መፍጨት ነው፣ በደንብ ይፈጫል ማለት ነው። እንደምታዩት እየፈጨው ነው። Already ጨርሼበታለሁ። እሱን ይቀመጥና አንድ cup ፍርኖ ዱቄት፣ ትልቁ cup ማለት ነው። እንደምታዩት ትልቁ cup ግራም አንድ እንጠቀማለን። እንደዚህ ሙልት መሆን ያለበት cup ኦች ከሆነ አይበዛ አይቀነስም፣ በልኩ ነው መሆን ያለበት። እንደምታዩት አንድ ትልቁ cup ዱቄት ነው የምናረገው እና ያው እንደዚህ መነፋት መኖር አለበት። የኬክ ነገር ታውቃላችሁ። ከዛ baking powder ኡን ደግሞ በትልቁ cup ላይ ነው የምንጠቀመው። እንደምታዩት cup ኡ ትልቁ፣ ይሄ cup ከሌላችሁ በሾርባ ማንኪያ አንድ ከግማሽ ነው ማለት ነው። ያው እንደምታዩት ሙልት አርጌ ነው የምጠቀመው ማለት ነው። እሱንም እንደዚህ check ማድረግ ነው። ምን የሆነ ነገርም ቢኖር ያው የኬኮቹ መጠንቀቅ። አሁን ያዘጋጀነውን ዱቄት አምጥተን የሚቀላቀለው እቃው ላይ አርጌያለሁ ማለት ነው። አሁን ደግሞ coconut powder ኡን እንዲሁም ሙሉ አንድ cup ነው ማለት ነው። ያው እንደምታዩት coconut powder ነው ማለት ነው አዘጋጅቻለሁ። እሱንም አንድ ሙሉ cup፣ ትልቁ cup ነው። Cup ከሌለ አንድ ብርጭቆ ማለት ነው። ጥንጥዬ ጨው እንጨምራለን። እንደምታዩት ትንሽዬ ናት ጨዋ፣ እሱ ጨው ነው። ከዛ አንድ ላይ እንቀላቀላለን እንደምታዩት። ከዛ ቅድም የፈጨነውን አንድ ላይ አድርገን በዚች ሽቦ ነው የምናቀላቅለው ማለት ነው። እነዚህ አይነት ሽቦ ጥሩ ነው። በተለይም ጣፋጭ የሚሰራው ሰዓት ምቾት ይሰጣል ለመቀላቀል ማለት ነው። አንድ ላይ ተደባልቆ ቆንጆ እስከሚሆን እንደዚህ በደንብ መቀላቀል አለበት። ይኸው እንደምታዩት እንደዚህ በሽቦ በደንብ ያቀላቅላል። መጀመሪያም ያው የሚፈጨው ስለፈጨ ነው ዱቄትና ፍርን ማለቴ ዱቄትና ኮኮናቱን ነው ማለት ነው። በዚች እቃ ነው የማደርገው፣ በትንሹና በትልቁ ማለት ነው። በአንድ እቃ ላይ ሙሉን አላረገውም፣ ሁለት ስለምፈልገው። ያው እንደምታዩት ይሄ በትንሹ ነው፣ አንደኛው በትልቁ አድርጌያለሁ ማለት ነው። Already ጨርሼበታለሁ። አሁን ደግሞ condense ኡ በኋላ ነው የምጠቀመው፣ በላይ ላይ ነው ከበሰለ ወደ ይሄንን ሼርዬ ወይም ቡላሌት ረዝም ያለ በቡኒ፣ ነጩ ሳይሆን ቡኒውን መሆን ያለበት፣ እሱን በደንብ ቅጥቅጥ አድርገን ፍትፍት ማድረግ ያለበት ረዝም ያለ ነገር ስለሆነ እንደዚህ ጫን ጫን እያለን ማሰባበር አለበት ማለት ነው። ልክ እንደ ፓስታ ነው፣ ግን ይሄ ቅጥን ያለው ነው፣ ሼርያ ነው ማለት ነው። ወይም ቡላሌት ርዝም አለ ቦላሌት ነው። እሱን ሊጡ ላይ ቀስ ብለን ጫን አንነውም፣ በላይ ላይ ብትን ብትን እናደርጋለን ማለት ነው። ያው ሸሪዬን በእጅ እንደዚህ ከሰባብረን ወዲህ ወይም ቦላሌትን ሊጡን መሸፈን አለበት። በኋላ ሲቆረስ ያ በጣም ጥሩ ነው የሚሆነው። እንደምታዩት ጨርሻለሁ። Oven ኡን ለኩሼበታለሁ፣ ግን እናንተን ላሳያችሁ። እኔ እንደምታዩት አዘጋጅቻለሁ። 150 ዲግሪ ላይ ነው የማረገው ማለት ነው። ማንኛውም ሰዓት እኔ ማቆየው ደግሞ 35 ደቂቃ ነው ማለት ነው። አላበዛውም። እንደምታዩት ይኸው ቆንጆ ሆኖ ወጥተዋል። አሁን ደግሞ ኮንዴሱን በላይ ላይ ፈሰስ እናደርጋለን። ወዲያው ነው መጠጥ የማያደርገው፣ እንደ ኮኮናቱም አብሮ ስላለ፣ ኮኮናት ደግሞ እንደምታዩት ድርቅ ያለ ነገር ስለሆነ ዱቄቱ ኮንዴሱን ዋጥ ነው የሚያደርገው። መጠጥ ብሎ በጣም ነው የሚጠጣው። እና እሱ እስከ አያችሁ አሁንም በጫፉ የትንሹ ላይም እንደዚሁም እናደርጋለን ሙሉ በሙሉ ማለት ነው። ይኸው ሁሉንም እንደዚህ ማስደርሰል ይኸው አያችሁ፣ ቅድም ሙሉ ሙልት አድርጌ ነው የነበረው፣ አሁን እየጠጣ ነው። ትንሽ መሀል ላለች እሱም ደግሞ አሁን በ5 ደቂቃ ነው መጠጥ።